ሰላም ሰላም፣ ጤና ይስጥልኝ። እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ዛሬ ደግሞ ላሳያችሁ የተዘጋጀሁት የፀጉር ማስክ እንዴት treat እንደምናደርገው ነው። እኔ እንግዲህ በ4 ወር ውስጥ በጣም ብዙ ልዩነት አግኝቼበታለሁኝ። ይሄ አሁን ማሳያችሁ ውህድ ብቻ ሳይሆን የተለያየ ውህድ ነው የምጠቀመው። ከዛሬ 6 ወር በፊት ፀጉሬን ቆርጬው አፍሮ ነበር። አሁን ይኸው እንደምታዩት አድጓል፣ ረዝሟል። እሱም በፎቶ አሳያችኋለሁ ሳልዋሽ ማለት ነው። ልጄም ስላለ ችግር የለውም። እሺ፣ ስለዚህ አሁን ምን ምን እንደምንጠቀም አሳያችኋለሁኝ። ወደዛው እንሂድ። እዚህ ጋር ቁርንፉድ አለ ያስቀመጥኩት አለ ጊዜ ለመቆጠብ። እዚህ ጋር ደግሞ አብሽ አለ። እዚህ ጋር ደግሞ ሙዝ አለ። እሺ፣ አሁን cloves ወይም ቁርንፉድ የምንለው የሚጠቅመን ለፀጉር እድገት ይጠቅመናል። ፀጉራችን shiny እና ለስላሳ እንዲሆን ለፎሮፎር ይጠቅመናል። ይሄኛው ደግሞ ለፀጉር እድገት በጣም ጥሩ ነው አብሽ። ይሄኛውም እንደዛውና ሶስቱን ቀላቅለን ፈጭተን እንዴት እንደምቀባው ደግሞ አሳያችኋለሁ። እንግዲህ ልጄ 10 ወሩ ነው። በቃ ይቀውጠዋል እንደ ጉድ። ይሄ ፍቅር አባዬ። የአሁን ልጆች በጣም ስልክ ይወዳሉ። ስልክ ይዞ ነው የሚቀውጠው። ምንድን ነው? እና እስኪ ሰላም በላቸው። እሺ፣ እንፈጨዋለን አንድ ላይ። እቺ መፍጫ በጣም ቆንጆ ናት። ለእንትን ቶሎ ጥብጥብ አድርጎ ቁጭ ለማድረግ። የኔ sound track አባቴ ምንድን ነው? አሁን ቆንጆ ሆኖ ተፈጭቷል። ስለዚህ ለአቅመ መቀባት ደርሷል ማለት ነው። ሲቀባ ደግሞ አሳያችኋለሁ። ግን እየከፈልን እንቀባለን። እንዲህ እያደረግን ክፍል እያደረግን በደንብ ቅብት እናደርጋለን። ቅቤ በቃ ጾም ነው እንጂ ቅቤ ቅቤ በሉት እውነት እንዴት እንደሚያርስ። እንዲህ እንዲህ እያደረግን ፊት ለፊቱ ስብርብር የሚል፣ ያው እኔ ስለማጠባ ስብርብር ብሏል ፀጉሬ። እንዲሁም እንደማጠባው አይደለም፣ አድጓል በጣም ፀጉሬ። በጣም ቆርጬው ነበረ፣ ቀለም ነበረውና በጣም አስጠልቶኝ ቆርጬ አፍሮ አድርጌው እንጂ በጣም አጭር ከጆሮዬ በላይ ነበር። አሁን እንግዲህ በ6 በ5 ወር ውስጥ ከጆሮዬ በታች ሆኗል እና ያው ፎቶዬን ታዩታላችሁ ለውጤን። አባቴ ምንድን ነው? ረባሽ ቀን ሙሉ በቃ ከእሱ ጋር እንዲቹ ሲጫጫ ምስል ነው ውሎና ባለችኝ እንደዚህ ሰዓት ሳገኝ እንደዚህ ቅብት ትላለሁ። ያው ሜካፕ ምናምን እንግዲህ እኔ በሜካፕ አልቀባም ከ chapstick lipstick ውጪ ማለት ነው። እንደዚህ በተፈጥሮ ራሳችንን treat እያደረግን እንግዲህ አይሻልም ትላላችሁ? ይሻላል፣ ይሻላል አይደል አባቴ? ይሻላል በላቸው፣ ይሻላል። ማሳጅ እንዴት ደስ እንደሚል እውነት ማርያም በጣም ደስ የሚለው።
ቤት እንዲህ እያደረግን እመቤቴ ማርያም እንግዲህ ልጅ ለሌላችሁ ልጅ ትሰጣችሁ። በጣም ህይወት ልጅ ከመውለዴ በፊት እና ልጅ ከወለድኩኝ በኋላ በጣም ልዩነት አለው personality ላይ ማለት ነው። በጣም እና ልጅ ለሌላችሁ እግዚአብሔር ይርዳችሁ፣ እመቤቴ ማርያም ትርዳችሁ። በጣም ደስ የሚል ነገር ነው። በዓለም ላይ ያው ብር ምን ምን አይደለም ደስታ። እንዲያድርገን በደንብ እንግዲህ ራስ ብሎ ተቀብቷል። ከዛ በኋላ ፌስታል እንዲያርገን በፌስታላችን ሽፍን እናደርግና 2 ሰዓት እንጠብቃለን። ከዛ በኋላ ትጥብ እንላለን። ታጥቤ ደግሞ እንገናኛለን። እስከዛ ለልጄ ምግብ ሰራለሁ። እሺ ተመልካቾቼ ታጥቤ መጥቻለሁኝ። ማለት ቶሎ አይለቅም። ስለዚህ በደንብ በውሃ መጀመሪያ በደንብ ጠቡትና ከዛ ወይ ሻምፖ የምትጠቀሙ ከሆነ ሻምፖ፣ ሳሙና የምትጠቀሙ ከሆነ በሳሙና ማስለቀቅ ትችላላችሁ። እንትን ስለሆነ ዱቄት ስለሆነ ውስጥ ውስጡ ይገባል። ስለዚህ እኔ በደንብ ታጥቤ በውሃ ከዛ በትንሽዬ ሻምፖ ነው የታጠብኩት። ከዛ በኋላ ቅባት ይቀባሉ። ይሄ ቅባት የሞቀ ቅባት ነው። የሞቀ ቅባት አድርገን እቺ መቀቢያ ደግሞ ያው ይሄ ጥቁር አዝሙድ ምናምን እንትን የሚልበት ነው የሚመጣበት ነው። እኔ አልጥለውም፣ እጠቀምበታለሁ ለፀጉሬ እያንዳንዱ ቆዳ ውስጥ ስለሚገባ ማለት ነው። ስለዚህ እንዲህ እየከፈልኩኝ እቀባዋለሁ። እርጥብ እንደሆነ እኔ እርጥብ ሆኖ አላበጥርም፣ ፀጉሬን በጣም ስለሚነቃቀል አላበጥረውም። በእጄ ነው ክፍል እያደረግኩኝ በእጄ እንደማበጠር አይነት ነገር ነው የማደርገው። እንደዚህ እንደዚህ እያደረግኩኝ ከዛ ያው በንጋታው ቆንጆ ይሆናል። እንዲህ ቅባት በደንብ ጥግብ አድርገን ነው ስናድር እንዲህ እያደረግን ውስጥ ውስጡን በደንብ ቅባት እንዲገባ እያደረግን ቅብት እንግዲህ ቅባትም ቤቴ ውስጥ ነው የምሰራው። ይሄ የሮዝመሪ፣ የቅርንፉድ፣ የዝንጅብል አሳያችኋለሁ እንዴት እንደምሰራ። ይሄንን ደግሞ ቅብት አደረገውና የሙቅ ቅባት ለደም ዝውውራችን በጣም አሪፍ ነው። ቅብት እያደረግን ማሳጅ እናደርገዋለን። ውስጥ ውስጡን ቆዳውን ማለት ነው። እንደዚህ እያደረግን የኔ ልጅ እንግዲህ ሌሊትም አይተኛም። ሌሊት አይደለም በእርግጥ ማታ ላይ ነው፣ 3 ሰዓት ላይ 3 ሰዓት ነው። ይሄ እንደዚህ ያደረግኩኝ በእጄ ብትን አደረገውና ካበጠርኩት ውልቅ ነው የሚለው ፀጉሬ። በንጋታው ነው የማበጥረው ልስልስ ስለሚልልኝ እንደዚህ ክፍል ክፍል እያደረግኩኝ እንደዚህ ሹሩባ ስርት አደረገውና ሹሩባ መስራት አልችልም፣ ያው በምችለው እንደዚህ እንደዚህ እያደረኩኝ የኔ ፀጉር በጣም እንትን ነው፣ የሆነ curl በጣም ይሆናል። በጣም ማለት ነው። በጣም ነው የሚያያዘው እና ቀለም ተቀብቼ አንድ የቆረጥኩት በዛ ምክንያት ነው። በጣም ክርድድ ብሎ ያዝ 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 እና በቃ ማበጠር መከራ። ከዛ እኔ ቁርጥ አፍሮ ከዛ በኋላ እንዲህ ስንከባከበው በ6 ወር ምልስ። አሁን እናንተም ተከታተሉ እሺ። ካልተከታተላችሁ ጥሏችሁ እዚህ ጋር ምናምን ይደርሳል። እንዲህ እያደረግን ቅብት እያልን ውስጥ ውስጡ በደንብ ቅብት። አባቴ እንቅልፍ የለክ? ከዛ በኋላ ዘለላውን ደግሞ እንዲህ እያደረግን ቅብት። ከዛ ይሄ በንጋታው ሲፈታ ልስልስ ነው የሚለው። ከዛ በኋላ ሹሩባ ብንፈልግ፣ ቁጥጥር ብንፈልግ እንደምንፈልገው እናደርገዋለን። በእጄ ፈታ ፈታ እያደረኩኝ ስርት። ያው እንትን እንዳይል ነው እንጂ አልችልም። ብዙ የሚያምር አሰራር አይደለም። ግዴታ ተሰርቶ ማደር ስላለበት ነው። አለበለዚያ ክርችፍ ይልና የማይሆን የማይሆን ነው የሚሆነው፣ ያስቸግራል። በነገራችን ላይ አብሽ ማለት ነው። አብሽ እንትን ማድረግ እንችላለን። አብሽ ፍሬው አለ አይደለ? እሱን ዝፍዝፍ አድርገን አሳድረን ፍርስርስ ነው የሚለው። ከዛ በመፍጫችን ፍጭት አድርገን እሱንም በተለያየ ነገር አድርገን መጠቀም እንችላለን። ከአቮካዶ ጋር፣ ከሙዝ ጋር ብንፈልግ በተልባ ያው እንዲያደርግን ደግሞ ይቀረን ካለ ፊት ፊቱ እያደረግን ቅብት እንለዋለን። ምንድን ነው? ምንድን ነው? የኔ አሻንጉሊት እያደረግን ቅብት እናደርገውና ከዛ ነገ ደግሞ ምን እናደርገዋለን? ፍትት እናደርግና ቅባታችንን ድጋሚ ተቀብተን ማሳጅ አድርገን ብንፈልግ ሹሩባ፣ ብንፈልግ ቁጥጥር፣ ብንፈልግ የፈለግነውን ነገር እናደርጋለን ማለት ነው። በጣም ነው የማመሰግነው ስለተመለከታችሁኝ፣ ስላያችሁኝ። እወዳችኋለሁኝ። Like፣ subscribe፣ share አድርጉ እና ደግሞ ባለን ነገር ደስተኛ እንሁን። በተሰጠን ነገር እግዚአብሔርን እናመስግን። እወዳችኋለሁ። አመሰግናለሁ። ቻው።